በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ትምህርተ መለኮት የሚል ነው። እግዚአብሔርን አጋዥ አድርገን የ11ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከማለፋችን በፊት እንጸልያለን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በጌትነት፣ በስልጣን፣ በክብር፣ በኃይል፣ በችሎታ፣ በጥበብ፣ በማይታጣ ሕልውና፣ በማይደክም ብርታት የምትኖር እግዚአብሔር በእውነት እናመሰግንሃለን። ስለሰጠህን ስለዚህ አስደሳች ብርሃናዊ ሙሉ ፍጹም የሆነ ቀን ተመስገን። እግዚአብሔር የዘላለም አምላክ ሆይ እኛ ያበላሸነው እንጂ አንተ ያጎደልከው፣ እኛ ያዝረከረክነው እንጂ አንተ ያልሰጠህን ምንም ነገር የለም። እግዚአብሔር ሆይ አንተ ሙሉ ነህ፣ ተመስገን። ከአንተ አይጎልም፣ ስምህ ይባረክ። አንተ እንደ ጥንቱ ነህ፣ ዛሬም ተመስገን። ጌታ ሆይ ፍቅርህን የመጨረሻው ዘመን መጨረሻ አይሰጠውምና በሁልጊዜ ያውነት የምትኖር ጌታ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ አንተን ስናስብ ብቻ እንበረታለን። አንተ ስላለህ እኛ አለን። ጌታ ሆይ በእውነት እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ በእውነት ትምክህታችን፣ የልባችን ድጋፍ፣ የሕይወታችን ምሰሶ፣ የኑሯችን ዋልታው አንተ ነህ። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ምን እንስጥህ? ምንስ እንክፈል? ስላደረክልን ነገር፣ እኛን ስለወደድክበት ፍቅር፣ ወደኛ ስለተጠጋጋህበት ምሕረትህ፣ ጌታው እኛን ስለተቀበልክበት ሕጋዊ ምሕረትህ በእውነት እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ አሁንም ደግሞ ቃልህን ከሰማይ እንድትልክልን፣ ራስህን ለባሪያዎችህ እንድትገልጽልን፣ አንተን በማመን እስከ መጨረሻው ሕቅታ ድረስ እንድታጸናን፣ የስምህ ምስክሮችም አድርገህ ጌታ ሆይ እንድትረዳን እንለምንሃለን። ቅዱስ እግዚአብሔር ሆይ በእውነት ተመስገን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። ትምህርተ መለኮት ማለት ስለ እግዚአብሔር፣ ስለ ባህሪው፣ ስለ ሕልውናው፣ ስለ አንድነቱ፣ ስለ ሶስትነቱ የምንማርበት ትምህርት ማለት ነው። እግዚአብሔር የሚያስደንቅ አምላክ ነው። እግዚአብሔር የሚያስገርም አምላክ ነው። በእግዚአብሔር መደነቅ፣ በእግዚአብሔር መገረም ገና የዘላለም ቀጠሮ ያለው እንጂ በዚች በእርቦ በተሰፈረች እድሜያችን የምንፈጽመው የምናጠናቀቀው አይደለም። የእግዚአብሔር ባህሪያቱ አይለመዱም። የእግዚአብሔር ጠባያቱ አይሰለቹም። እርሱ ዘላለማዊ አምላክ ነው ስንል እርሱ ለዘላለም አጥንተን የማንጨርሰው አምላክ ነው ማለታችን ነው። ይህ ዘላለማዊ ዘላለማዊነትን ሰጥቶናል። እርሱ ባልተፈጠረ ዘላለም ውስጥ አለ። ለኛ ደግሞ የተፈጠረ መነሻ ያለው ዘላለምን ሰጥቶናል። በዚህ ዓለም ላይ በህብረትና በፍቅር 20ና 30 70ና 80 ዓመት አብረን ለመኖር ዳገት ይሆንብናል። እግዚአብሔር ግን እንደኛ ካለ አስቸጋሪ ጋራ ለመኖር የመደበው ዘላለምን ነው። አስቸጋሪዎቹ እኛ አስቸጋሪዎችን ተጠንቅቀን ነው የምንኖረው። እግዚአብሔር በገላገለኝ ነው የምንለው። እግዚአብሔር አስቸጋሪዎችን በገላገለኝ ሳይሆን በተገኙልኝ ነው የሚለው።
እርሱ የሁላችን አምላክ ነው። የሚወደን የጾታችንን ክብረት፣ የእውቀታችንን ብቃት፣ የሀብታችንን ስፍር አይቶ አይደለም። ስለሰራን ስላቦካን እግዚአብሔር ይወደናል። እኛ ጋር ያለው የአፉ እስትንፋስ ነው። ስለዚህ የምንኖረው የምንንቀሳቀሰው በአፉ እስትንፋስ ነው። እግዚአብሔር ራሱን የመጣል ያህል ነው እኛን መርሳት። በእውነት ይህ አምላክ እጅግ አስቸጋሪዎች፣ እጅግም ባካናዎች፣ እጅግም ለራሳችን ጠላቶች መሆናችንን እያወቀ ወደደን። ጉዳት እንደሚያደርሱብን እርግጠኛ የሆንባቸው ሰዎችን እኛ ብንሆን አንፈጥራቸውም ነበር። እኛ ብንሆን ተፈጥረው እንዳልተፈጠሩ አድርገን እንሰርዛቸው ነበረ። እግዚአብሔር ግን እያወቀ ፈጠረን። ከወደቅንበት ስፍራ ፈለገን። ራሱን ያለማቋረጥ በአበው፣ በነቢያት፣ በካህናት፣ በሐዋርያት፣ በሊቃውንት፣ በመምህራን፣ በሰባኪያን ገለጠልን። እግዚአብሔር የሚያስገርም አምላክ ነው። እግዚአብሔር የሚያስደንቅ አምላክ ነው። ያላችሁት ስለናንተ መኖር ባይገባችሁ እንኳን ስለሱ የመኖር መብት ስላላችሁ ነው። የምንደሰተው በማንከዳው በእግዚአብሔር አይደለም፣ በማይከዳም በእግዚአብሔር ነው። እሱ ታምኖ መክዳት አይችልም። እሱ ተወዶ መጥላት አይችልም። ይህንን እግዚአብሔር ነው የምናስተነትነው በዚህ ትምህርታችን። የእግዚአብሔር ነገር አይደረስበትም ግን አይተውም። የእግዚአብሔር ነገር አይደረስበትም ግን አይተውም። የዘላለምን ምስጢር የጊዜ ስስት ባለበት መርሃ ግብራችን ልንተነትነው አንችልም። የጊዜ ስስት ብቻ አይደለም፣ የአቅምና የእውቀት ውስንነትም አለብን። እግዚአብሔር ግን የማይታወቅ ነው ሲባል የማይመረመር ነው እንጂ የማይሞከር ነው ማለት አይደለም። እስከቻልነው እግዚአብሔርን ማወቅ አለብን። ለእግዚአብሔር ክብር አይደለም፣ ለኑሯችን ዋስትና። ሞት በተፈረደባችሁ ቀን በሕይወት የምትጓደዱት እግዚአብሔር በዙፋኑ እንዳለ ስታውቁ ብቻ ነው። የፍጡራንን ፍቅርና ወዳጅነት ሁሉ ከንቱ አድርጋችሁ ልባችሁ በሱ ሐሴት የሚያደርገው በማይለወጥ ፍቅር መኖሩን ስታምኑ ብቻ ነው። እግዚአብሔርን በቅጡ ካላወቅን ኑሯችንን በሰላም መምራት አንችልም ወገኖች። አንድ የሚያደርገን ከሱ ጋር ያለን አንድነት ነው። እኔ በወዳችሁ የተቀበልኩትን ፍቅር ሰጠኋችሁ እንጂ ከባህሪ አላመነጨሁትም። ስለዚህ አንድ ለመሆንም ለመዋደድም እግዚአብሔር ያስፈልጋል። እግዚአብሔር ያስፈልጋል። እግዚአብሔርን ያልጋበዝንበት ዓለም እንደዚህ ነው፣ እንደዚህ ነው። ዓለም ከትላንት ዛሬ አይደለም፣ ከቅድም አሁን እየመረረች ነው። ምክንያቱም ትልቁ የኑሮ ቅመም እግዚአብሔር በአዋጅ ተሸኝቷል። እግዚአብሔር ውጣ ከተባለበት ዓለም ሁከት ቢኖር ምን ይደንቃል? ሰው ስልጣኔውን ባመለከበት ዓለም ላይ ብንባላ ምን ይደንቃል? የኛ ስልጣኔ የእጆቻችንን ድካም ቀነሰ፣ የነፍሳችንን ሸክም ግን አጠነከረ። ቁጭ ብለን ነው የምንውለው፣ ቁጭ ብለን ነው የምንሰራው፣ ግን ተኝተንም ተቀምጠንም እየሮጥን ያለ ነው። ስለዚህ የሟሸሹ እጆች እጅግ ያበጡ አይምሮችን ነው የምናየው። እጆች ነፃ የወጡበት አይምሮ የታሰረበት ዘመን፣ እግዚአብሔር በአዋጅ ውጣ የተባለበት ዘመን ነው። ክብር ምስጋና ለቴክኖሎጂያችን ይድረሰው ተብሏል። ሰው የእጁን ስራ አምልኳል። ጣዖት የምንለው ከእግዚአብሔር ውጭ የምንመካበት ነገር ሁሉ ነው። ከመቼውም ጊዜ ይልቅ እግዚአብሔር በዓለም ላይ ትምክህትን ለማፍረስ ጨክኖ ወጥቷል። ለዚህ ነው ሰዎች ትምክህትን ከአፋቸው ተናግረው አራት ነጥብ ሳይረግጡ መውደቅ ይጀምራሉ። የምታዩት ነው። ሰው በክብሩ፣ በዝናው፣ በሀብቱ፣ በደረጃ አይደለም እየወጣ ያለው። በሊፍት ይወጣል፣ በሊፍት ነው የሚወርደው። እግዚአብሔር እንደዚህ ዘመን የሀብትን፣ የዝናን፣ የክብርን ከንቱነት ለማስረዳት ጨክኖ የወጣበት ዘመን የለም። ይሄም የሚገባን ግን እግዚአብሔር ማን ነው የሚለውን ስንገነዘብ ብቻ ነው ወገኖች። የትም መሸሻ አይሆንም። መሸሻ እግዚአብሔር ብቻ ነው። የትም ከዘመን ቁጣ የምናመልጠው፣ ከሰዎች ክፋት የምናመልጠው፣ ከተባበረ የጠላት ክንድ የምናመልጠው፣ ከራሳችንም ስህተት የምናመልጠው በራሱ በእግዚአብሔር ውስጥ ነው። ሁሉም ጥጎች ተደፈሩ። ይኸው እያየን ነው። የምድር ገነቶችም ገነትነታቸውን እያጡ ነው። የእግዚአብሔር ጥግ ብቻ አይደፈርም። በዘመናት ሁሉ እሱን የተሸሸጉ የክረምቱ ዶፍ የቀትሩ ፀሐይ አላገኛቸው። መሸሸጊያ እግዚአብሔር ነው። ማምለጫ እግዚአብሔር ነው። መደበቂያ እግዚአብሔር ነው። ይህን የምንረዳው መለኮት ማን መሆኑን ስንገነዘብ ነው። ወገኖቼ ይህ አምላክ ይህ ጌታ በጸጥታው ጸጥታ የሚሰጥ አይደለም። በሁከቱ ውስጥ በሰላም የሚያሳድር ነው። ከአይምሮ በላይ ነው አሰራሩ፣ ከአይምሮ በላይ ነው ሰላሙ። የእግዚአብሔር ስትሆኑ ዙሪያችሁ ይናጣል፣ ውስጣችሁ ግን በሰላም ያድራል። እግዚአብሔር ባልሆናችሁበት ዘመን ዙሪያችሁ ሰላም ሊሆን ይችላል፣ ውስጣችሁ ግን ይናጣል። ሰላም ማለት አካባቢያዊ ጸጥታ አይደለም፣ የልብ እረፍት ነው። አገር መንደሩ ሰላም ሆኖ ውስጤ ከታወከ አሁንም ጦርነት አለ። ውስጤ ሰላም ሆኖ ዓለሙ ቢናጥ ግን ሰላም አለ። ወገኖቼ ያለነው ስላለ ነው። እግዚአብሔር ይመስገን።
አሜን።
እግዚአብሔር አለ። ለኮሚኒስቶች ለእግዚአብሔር የለሾች የሚሰበክ ስብከት ብቻ አይደለም። እግዚአብሔር እንደሌለ ሆኖ ለሚፈራ ሰው፣ እግዚአብሔር እንደሌለ ሆኖ በጠላት ዛቻ ለሚደነግጠው እግዚአብሔር አለ ሊባል ይገባዋል። ህልውናችን ህልውናው ላይ ተደግፏል። ያለ ማንም መኖር ይቻላል፣ ያለ ጌታ ግን መኖር አይቻልም። ከጌታ ውጭ ያሉ ነገሮች ሁሉ ውድ ነገሮች በረከቶቻችን ናቸው። ክርስቶስ ግን ህይወታችን ነው። ህይወት በሌለበት በረከት ጥቅም የለውም። ስለዚህ እግዚአብሔር ነው የምንነጋገረው። ስለዚህ አምላክ ነው የምንነጋገረው። ለእያንዳንዱ ጥያቄያችን ዝርዝር ምክንያትና ዝርዝር መንስኤ፣ ዝርዝር መልስ ስለሚሰጥ እግዚአብሔር አይደለም።
በህልውናው መልስ ስለሆነው እግዚአብሔር። ብዙ ጥያቄዎች አሏችሁ። ስለ እያንዳንዱ ጥያቄያችሁ እግዚአብሔር ይሄ የሆነው በዚህ ምክንያት ነው፣ የዚህ መነሻው ይሄ ነው፣ የዚህ ደግሞ መፍትሄው አይላችሁ። እግዚአብሔር በህልውናው መልስ ነው። እግዚአብሔር ይመስገን። ችግሮች በጣም ብዙ ናቸው። የቤታችን፣ የህይወታችን፣ የዓለሙ መድኃኒቱ ግን አንድ ነው፣ አንድ ነው። የባህል ሕክምና የሚሄዱ ሰዎች በሽታቸው ላይ የራስ መሆኑን ይነጋገራሉ። በተራ ገብተው ሲወጡ ደግሞ ሁሉም የተሰጣቸው አንድ አይነት መድኃኒት ነው። ይጠራጠራሉ ትንሽ። ከዛ በኋላ ደግሞ እንደገና ለማመን ይፈልጋሉ። ወገኖቼ ችግራችን በጣም ብዙ ሊሆን ይችላል። መድኃኒቱ ግን አንዱ ክርስቶስ ነው። የኢኮኖሚ መዋዠቅ ብንሆን፣ የማይድኑ በሽታዎች ቢሆኑ፣ የእርስ በርስ ግጭቶች ቢሆኑ፣ የዘረኝነት ቀውሶች ቢሆኑ፣ የፖለቲካ አለመረጋጋት ቢሆን፣ የአስተዳደር እጦት ቢሆን፣ ሰላም ማጣት፣ መረበሽ፣ የኑሮ ዋስትና ማጣት ቢሆን የዘላለሙ ጥያቄያችን ፊት የዘላለሙ መልሳችን ፊት ለጌታ ምንም ነው። ዘላለማችንን ችሎታል እንኳን ወቅታዊው። እንዴት ደስ ይላል! እግዚአብሔር ይመስገን። ስለዚህ እግዚአብሔር ነው እየተማርን ያለ ነው። ስለዚህ ጌታ መናገር ብጽዕና ነው። ስለዚህ ጌታ መስማትም ብጽዕና ነው። መታደል እኮ ነው ወገኖቼ፣ መታደል ነው። ታዲያ አባቶቻችን ይህንን አምላክ ሲገልጡት የማይለያይ ሶስትነት የማይከፈል አንድነት ያለው ነው ይላሉ። አብ፣ ወልድ፣ መንፈስ ቅዱስ የአካል ሶስትነቱ፣ አብ ወልድ መንፈስ ቅዱስ የስም ሶስትነቱ የማይለያይ ነው። አንድነቱ ደግሞ የማይከፈል ነው፣ የማይከፈል ነው። አሁንም ስለዚህ አምላክ እነዚህ አባቶች ሲገልጡ ቸር፣ መዓቱ የራቀ፣ እውነተኛ ይላሉ። ቸር አምላክ፣ በመስጠት የሚደሰት አምላክ፣ መዓቱ ደግሞ የራቀ አምላክ፣ መቅጣት ሲችል የሚምር አምላክ፣ ለመቅጣት በቂ ምክንያት እኛ ጋር እያለ ለመማር ግን የራሱን ምክንያት የሚጠቀም፣ በራሱ የሚያኖረን፣ በራሱ የሚያድነን፣ በራሱ የሚጠልለን፣ ከበደላችን አሳንሶ ሲከፍለን እውነተኛ የሆነ፣ እናት ልጇን ብትሸሽግ፣ እናት ስለ ልጇ መልካምነት ሁል ጊዜ ብታወራ ፍቅሩ አንዳንዴ እያስዋሻትም ሊሆን ይችላል። ፍቅሩ ሳያስዋሸው የሚምረን ፍቅርና እውነት የተካከሉለት አምላክ እግዚአብሔር ይመስገን። አሁንም ይህንን አምላክ ሲገልጡት ሰማይን እንደ ድንኳን የዘረጋ ይሉታል። ይህንንም ያህል የሰማይ ሰሌዳ ያለ ምሰሶ ነው የቆመው፣ ያለ ምክንያት ነው የቆመው። ቁም ስላለው ቆሟል። ግዑዙ እሱ ሲናገር ጆሮ አለው ይሰማል። እሱ ሲናገር የማንሰማ እኛ ብቻ ነን። እሱ ሲናገር አጋንንት ጭምር ይንቀጠቀጣሉ። ሰው ግን ፍቅሩ፣ ሰው ግን እግዚአብሔር ያሳየው ብዙ ምሕረት አምላኩን እንዳያከብረው አደረገው። ሰማይን እንደ ድንኳን የዘረጋ ነው። ይሄ ብቻ አይደለም። ይህን አምላክ ሲገልጡት ምድርን በጥልቀት ጀርባ ላይ የመሰረተ፣ ጥልቁ ያለው ባህሩ ያለው ከታች ነው። ምድርን የመሰረታት በማይጸናው ላይ የሚጸና ምድር የመሰረተ ምን አይነት አምላክ ነው ወገኖች?
ደመና በጣም ቀላል ነገር ነው። በደመና ጀርባ ላይ ዝናብ አዝሎ የሚመጣልን ጌታ ምን አይነት ጌታ ነው? እኛ በእንስራ ነው ውሃ የምንሸከመው፣ እሱ በደመና እንስራ ውሃን የሚሰድልን አምላክ፣ በጥልቀት ላይ በማይጸና ውሃ ላይ የሚጸና መሬትን የመሰረተ ነው። የማይታመኑ ሰዎችን የሚታመኑ የታመነ ስራ የሚሰራባቸው እሱ ነው። በጥልቀት ጀርባ ላይ ምድር መስርቷልና እግዚአብሔር ይመስገን። እግዚአብሔር ሁኑ ሲለን እማንሆነው የለም። ቆሙ ሲለን እንቆማለን። ጽኑ ሲለን እንጸናለን። እወቁ ሲለን እናውቃለን። አንብቡ ሲለን እግዚአብሔርን እናብራራለን። ማንነታችን የማንነት ብቃታችን የማያግዘው፣ የማንነት ጉድለታችን የማይመልሰው እሱ መለኮት ነው። እግዚአብሔር ይመስገን። አለኝ ብላችሁም እግዚአብሔር የተለየ ፍቅር እንዲያሳያችሁ አትጠብቁ። ባላችሁ ነገር እሱ አይታገዝም። ያላችሁም የራሱ ነው። የምትሰጡት የሰጣችሁን ነው። ጎደለኝ ብላችሁም አትሳቀቁ። የቆማችሁት ግምጃ ቤቱ በማይጎል አምላክ ፊት ነው። እንደውም ጌታ ግማሽ ሙሉ ነኝ በሚሉት ሰዎች አይደሰትም። ፍጹም ባዶ ነኝ በሚሉት ነው የሚደሰተው። አንድ ብርጭቆ ሙሉ ውሃ አንድ ብርጭቆ ባዶ ይፈልጋል። ሙሉ በረከቱ ሙሉ ባዶነታችን ይመቸዋል ይመቸዋል። ሰዎችን ነቅተው ስንሸከማቸው ይቀለናል። ተኝተው ደግሞ ስንሸከማቸው ይከብዱናል። ሞተው ስንሸከማቸው ደግሞ በጣም ነው የሚከብዱን። ለብቻችን አንችላቸው። እግዚአብሔር ሞተን ሲሸከመን አልከበር ነው። ሰዎች ሞተን የሚሸከሙን ወደ መቃብር ነው። እሱ ሞተን የሚሸከመን ለሕይወት ትንሣኤ ነው። ስሙ ይባረክ። በእኛና በእግዚአብሔር መካከል ያለው ግንኙነት፣ በእኛና በእግዚአብሔር መካከል ያለው ግንኙነት ከእንቅልፍ በመንቃት ላይ የተመሰረተ አይደለም፣ ከሞት በመነሳት ላይ ነው። ሙታን ነበራችሁ። ስለዚህ እግዚአብሔር እኛን ሲያገኘን ምንም የሚያኮራ ነገር አልነበረንም። ታሪካችን የጀመረው መቃብር ላይ ነው። ምውትነት ላይ ነው ታሪካችን የጀመረው። ለዚህ ነው ሙታን ነበራችሁ ካለ በኋላ አንቀጹን ሲዘጋው ማንም እንዳይመካ። ሙት ምን ይመካል? ሬሳ ምን ይመካል? ወገኖች ምን ይመካል? ሰዎች እኮ ሳይቀበር ብለው እህልም አይቀምሱም አይደለም? አዎ፣ ካልቀበሩ በስተቀር በፍጹም። እግዚአብሔር ግን ለሙታንም መፍትሄ አለው። ስለዚህ ታመን አይደለም ያገኘን ወገኖች፣ ተኝተንም አይደለም ያገኘን፣ ግማሽ ሙሉ ሆነንም አይደለም ያገኘን፣ ሙታን ሳለን ነው። ይሄ ብቻ አይደለም። አሁንም አባቶቻችን ይህንን አምላክ ሲገልጡት ውሆችን እንደ ግድግዳ ያቆመ ይሉታል። እንደውም በአንድ ስፍራ ላይ መቅደሱ በውሃ የተታታ ነው ይላል። የተጠላለፈ እንደ ክር የመቅደሱ ግድግዳዎች የተታቱት በውሃ ነው። ምን አይነት አምላክ ነው ወገኖች! የሚፈሰውን የሚቆም የሚያደርግ እሱ እግዚአብሔር ነው። እሱ እግዚአብሔር ነው። በአንድ ስፍራ ላይ በአፍንጫው እስትንፋስ የውሆችን ክምር ያቆመ ነው የሚለው። በአፍንጫችን እስትንፋስ እኛ የለኮስነውን ሻማ ማጥፋት አንችልም። እሱ ግን ውቅያኖሶችን እንደ ግድግዳ ያቆማቸዋል። ስለ ጌታ የሚናገሩ አንዳንድ ፊልሞችን ታያላችሁ።
ሙታን ሊያስነሳ ሲል አንድ አቅም ነገር ሲጠቀም አንድ የሆነ ኃይል እንዲወጣ ሲጨነቅ እናያለን። መቼም የሰሩት ሰዎች አይደሉም። እሱ ሙት ለማስነሳት ኃይሉን አይቀሰቅስም። በጣም የጴጥሮስ አማትን ከንዳድ የፈወሰበት ኃይሉና አልዓዛርን ከሙታን ያስነሳበት ኃይሉ አንድ ነው። ሁሉ ለእርሱ ቀላሉ ነው። ይህንን አምላክ ካላወቅነው ግን ወገኖቼ ችግራችን ከሱ በላይ ነው። እሱን ስናውቀው ግን ችግራችን ከሱ በታች ነው። ገና ስላላወቅነው ነው ለዓለም መፍትሄው የፖለቲካ ፕሮግራም ነው ብለን የምናምነው። ለዓለም መፍትሄው ክርስቶስ ነው። ገና ስላላወቅነው ነው ወገኖቼ። ለዓለም መፍትሄው ጠቢባን ናቸው። እነገሌ እነገሌ የሚባሉ የሰለጠኑ ሀገሮች በእውነት ደብቀውት እንጂ መፍትሄው ጠፍቶ ነው። አዎ መፍትሄው ጠፍቶ ነው። መፍትሄ ያለው እግዚአብሔር ጋር ነው። ዛሬ ሁሉን ቻይነትን ለቴክኖሎጂ ላደጉ ሀገሮች እንጂ ለእግዚአብሔር መስጠት አልቻልንም። ከእግዚአብሔር የሚገኘውን ነገር ከሰው ነው የምንጠብቀው። አሳርፎ የሚገዛ እግዚአብሔር ብቻ ነው። መንግስታት ምንም ቢደላደሉ አጥግበው ነው የሚገዙት። አሳርፎ መግዛት ግን አይችሉም። አሳርፎ የሚገዛ እግዚአብሔር ብቻ ነው። አስተኝቶ የሚገዛ እግዚአብሔር ብቻ ነው። ይህንን አምላክ አባቶቻችን ሲገልጡት በስራው መልክ የተገለጠ ይሉታል። በስራው መልክ የተገለጠ እግዚአብሔር ማለት ሩቅ አምላክ አይደለም። እግዚአብሔር ማለት ይህንን እጄን የሰራ ነው። በአንድ እጅ ላይ አምስት ጣት ያኖረ ነው እግዚአብሔር ማለት። በአንድ እጅ ላይ አምስት ጣት ካሳረፈ በአንድ መለኮት በሶስት አካላት የሚኖር ነው። ስለዚህ እግዚአብሔር ሩቅ አይደለም። በአካሌ ትንታኔ ጭምር እግዚአብሔርን በየዕለቱ እማረዋለሁ። ጣታችሁን ተመልከቱ። ሶስት አጽቆች አሉት። አንድ፣ ሁለት፣ ሶስት መስመሮች ታያላችሁ አይደለ? ሶስተኛው ክፍል ግን ጥፍር ለብሷል። ከሶስቱ የሥላሴ አካላት አንደኛው ስጋ ለብሷል። እግዚአብሔር ሩቅ አይደለም ወገኖች። እግዚአብሔር የራሱን ማብራሪያ ራሳችን ጋር አስቀምጧል። ምድር ሁሉ ከክብሩ ተሞልታለች ማለት ምን ማለት ነው? እግዚአብሔር የማይታይበትና የማይተነተንበት አንተ ምን አይነት ድንቅ አምላክን የማይባልበት ምንም ነገር የለም። ምንም ነገር የለም። እያንዳንዱ የቅጠል ብጣሽ ስለ እግዚአብሔር የሚናገር ትልቅ የነገረ መለኮት ትምህርት ቤት ነው። አዎ እግዚአብሔር በስራው መልክ የተገለጠ ነው። ፀሐዩ መልካም ነው። ነፋሱ መልካም ነው። አየሩ መልካም ነው። መልክዓ ምድሩ መልካም ነው። ይሄ መልካምነት ከመልካሙ እግዚአብሔር ተገኝቷል። እግዚአብሔር ይመስገን። ጨለማው እንኳን መልካም ነው ወገኖቼ፣ የምናርፍበት ነው። የምናርፍበት ነው። መብራት አጥፍቶ እባካችሁ ተኙ የሚለን እሱ ነው። ለእንቅልፋችን እንኳን የሚገደው እያበራን ስንወጣ ነው ችግር የሚከሰተው። እሱ ፀሐይን አጥፍቶ እኛ እያበራን ስንወጣ ችግር ይፈጠራል። እንዴት ያለ አምላክ ነው! 6 ቀን ስሩ፣ ሰባተኛው ቀን በእኔ ረፉ የሚል አምላክ። እረፍት ያስፈልጋችኋል። ስሰራችሁ እንድታርፉ አድርጌ ነው የሰራኋችሁ። የሰራን ነው የሚያውቅልን ወገኖቼ፣ ያልሰሩን አያውቁልንም። የሰራን ነው የሚያውቅልን። ስለዚህ ጤንነታችንን በሚመለከት፣ የአካል እንክብካቤያችንን በሚመለከት፣ አመጋገባችንን በሚመለከት፣ እረፍታችንን በሚመለከት፣ የጊዜ አጠቃቀምን በሚመለከት፣ ግንኙነትን በሚመለከት፣ ማህበራዊ ኑሮን በሚመለከት እያንዳንዱ መመሪያ እግዚአብሔር ጋር አለ። ሰው ማለት አካላዊ ፍጡር ነው። ሰው ማለት ስሜታዊ ፍጡር ነው። ሰው ማለት ማህበራዊ ፍጡር ነው። ሰው ማለት ግብረ ገባዊ ፍጡር ነው።
አካላዊ ፍጡር ነው። ስለዚህ ለአካሉ ለጤንነቱ መጠንቀቅ አለበት። ለአመጋገቡ ጠንቃቃ መሆን አለበት። ስሜታዊ ነው። በሚሰማው በሚታየው ነገር ሊታወክ ሊደሰት ይችላል። ማህበራዊ ነው፣ ግንኙነት ያደርጋል። ግብረ ገባዊ ነው። የእነኚህ የአራት ነገሮች መልሱ ያለው እግዚአብሔር ጋር ነው። እግዚአብሔር ጋር ነው ወገኖቼ። ከእግዚአብሔር ጋር ካልሆንን አካላዊ ጤንነታችን ብቃታችን እየተናጋ ይመጣል። ከእግዚአብሔር ጋር ካልሆንን የስሜት ስብራታችንን የትኛውም መረቅ አይጠግነውም። ከእግዚአብሔር ጋር ካልሆንን ማህበራዊ ግንኙነታችን እየደፈረሰ ይመጣል። ከእግዚአብሔር ጋር ካልሆንን ግብረ ገባዊነታችን እየዘቀጠ ነው የሚመጣው፣ እየወረደ ነው የሚመጣው። እግዚአብሔር ያስፈልጉኛል ይላል እንጂ በጣም የሚያስፈልገን እሱ ነው። በጣም የሚያስፈልገን እሱ ነው። ያለኛ ይኖራል፣ ያለ እሱ ግን መኖር አንችልም። ይሄ እግዚአብሔር ምን አይነት አምላክ ነው? አሁንም እነኛ አባቶቻችን ስለ እግዚአብሔር ሲናገሩ በባህሪው መልክ የረቀቀ ይሉታል። በባህሪው መልክ የረቀቀ፣ ከአይምሮ በላይ የሆነ፣ ትንታኔ የማይደርስበት፣ ስጋና ደም ይህንን አልገለጠልህም ነው ያለው አይደለም? ምን ማለት ነው? ስጋዊ ደማዊ አይምሮ አልደረሰበትም። ወይም ስጋዊና ደማዊ መምህራን ይህንን ሊያብራሩልህ አይችሉም። የሚገለጥን ነገር በትምህርት አናገኘው። ትምህርት ሂደት ነው፣ መገለጥ ቅጽበት ነው። ትምህርት ሂደት ነው፣ መገለጥ ቅጽበት ነው። እግዚአብሔር በራልን ነው የሚለው። ሲበራልን እናውቀዋለን። በቃ ግን ይህ አምላክ በባህሪው መልክ ምን ያለ ነው? የረቀቀ ነው። የረቀቀ ነው። ለምጄዋለሁ፣ ደርሼበታለሁ፣ ጨብጬዋለሁ የምንለው አይደለም። ረቂቅ ነው። ረቂቅ ነው። ስምንተኛ ሲገልጡት ይህንን አምላክ የሩቁንም የቅርቡንም የፈጠረ ይሉታል። መንግስታት የማያስተዳድሯቸው ተጓዦችም ያልነኳቸው ወሰኖች አሉ በፍጥረት ውስጥ። የአጽናፈ ዓለሙ ገዢ አስተዳዳሪ እግዚአብሔር ነው። ገና ያልደረስንባቸው ፕላኔቶች አሉ። ገና ያልደረስንበት ፍጥረት አለ። እግዚአብሔር ግን ያውቀዋል። እግዚአብሔር ግን ያስተዳድረዋል። እግዚአብሔር ግን በጣቱ ይነካዋል። እንዴት ደስ ይላል! እግዚአብሔር ይመስገን። ስለዚህ የሩቁንም የቅርቡንም የፈጠረ እሱ ነው። በቅርብ ስላሉ ወዳጆቻችሁ ልባችሁ እርፍ፣ በሩቅ ስላሉት ደግሞ ልባችሁ ድንግጥ አይበል። የቅርቡንም የሩቁንም የሚቆጣጠር እሱ ነው። አጠገባችሁ ስላሉ ምንም የምታደርጉት አስተዋጽኦ የለም። በጣር ተይዞ የሚማቅቀውን ያንን ሰው አስቡት። ቤተ ዘመድ በሙሉ ይሰባሰባል። መቼም በቁም ያልተዋደደ ቤተ ዘመድ የሞት ቀን በጣም ይፋቀራል። የቤተ ዘመድ ጠቡ፣ የቤተ ዘመድ ብጥብጡ የሞት ቀጠሮን አያስችለውም። ሞት በጣም ይወዳሉ። ሞት ላይ አቤት አቤት ማለት በጣም ይወዳሉ። ስለዚህ እዛ የጣሩ ጊዜ አስቡ። እናቲቱ ስለምትበጠብጥ ወደ ግርጌው ትደረጋለች። ከአክስት ይጀምራል፣ ከዚያ ከአጎት እያለ ከራስጌው ጀምሮ ወደ ታች ይወርዳል። ቤተ ዘመድ በሙሉ ከዛ መሃል ይወስዳል ጌታ። ያጠባች እናት እያለች፣ ያሳደገ አባት እያለ ግድ የለም መውሰዱን ይውሰደው፣ ለምን አያስፈቅደው? ልጁ ከወላጆቹ ይልቅ የእግዚአብሔር ነው። በንብረቱ አያስፈቅድም እግዚአብሔር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የሚሄዱትን ስንሸኝ አንድ ቀን እንደምንሄድ እያመንን ነው። ስለዚህ በቅርብ ያሉትን ከሞት ካላዳንን በሩቅ ያሉትንማ ወገኖቼ ያለነው ጥንቁቅ ስለሆነ አይደለም፣ እግዚአብሔር ስለተጠነቀቀልን ነው። ስለተጠነቀቀልን ነው። የኛ የሆኑት በጤና ወጥተው የሚገቡት በጣም እኛ ጎበዝ ስለሆነ አይደለም፣ አይደለም ወገኖቼ፣ እግዚአብሔር ጎበዝ ስለሆነ ነው። ጎበዝ ስለሆነ ነው። እንደውም በዚህ ዓለም ላይ ጥንቁቁ ነው ብዙ ነገር የሚደርስበት። እጅግ ጥንቃቄም በሽታ ነው። ጠንቃቃነት በጣም ጥሩ ነው። እጅግ ጥንቃቄም ግን እምነት አልባ ያደርጋል። ይሄ እግዚአብሔር አሁንም ከፍተኛና ዝቅተኛውን የፈጠረ ነው። የማንነካውን ሰማይ የምንረግጠውን ምድር እሱን የፈጠረው። ስለማንነካው ሰማይ ክቡር፣ ስለረገጥነው ምድር የተናቀ አይደለም። ሁሉን የፈጠረ እግዚአብሔር ነው። እግዚአብሔር ነው። ወገኖቼ ምድርን እንድንረግጣት እንድናርፍባት ዙፋን መሰረት አደረገልን፣ ሰማይን እንድናደንቅበት። እግዚአብሔር ለአድናቆታችን እንኳ ተጨንቆ ፈጠረልን። ዝም ብላችሁ እጽዋቱን ተመልከቱ። ቆርጣችሁ ቤት የምትሰሩበት አለ። እንደገና ደግሞ ፍሬውን ለቅማችሁ የምትመገቡት አለ። ዝም ብላችሁ እያያችሁ ደግሞ የምትደነቁበት አለ። እንስሳቱን ተመልከቱ። ለመጓጓዣ የምትጠቀሙበት አለ፣ ለምግብ የምትጠቀሙበት አለ። ከሁለቱ ውጭ ደግሞ እያያችሁ የምትገረሙባቸው። አንበሳ ለሸክም አይሆን፣ ለመብል አይሆን፣ ለአድናቆት። እግዚአብሔር ከሶስቱ አንዱን እጅ ለአድናቆት ነው የፈጠረው በእያንዳንዱ ፍጥረት ላይ። እኛ ግን የሚያስደንቀን ሌላ ሌላው ነው። ከፍተኛና ዝቅተኛውን የፈጠረ እሱ ነው፣ እሱ ነው። ስለዚህ ድሆቹንም ስናይ፣ ያልተማሩትን ስናይ፣ ድሪቶ የለበሱትን ስናይ ትንሹ ትልቅ አምላክ እንዳለው ማሰብ አለብን። በራሱ ትንሽ ሊሆን ይችላል፣ አምላኩ ግን ትልቅ ነው፣ ትልቅ ነው። አንድ ጥቅስ ላንብብላችሁ። በጣም የሚደንቀኝ ጥቅስ ነው። በጣም የሚደንቀኝ ነው። ሮሜ ምዕራፍ 14 ላይ ያለ ቃል ነው። ምን ይላል? አንተ በሌላው ሎሌ የምትፈርድ ማነህ? አንተ በሌላው ሎሌ የምትፈርድ ማነህ? ሌላው የተባለው ማን ነው? እግዚአብሔር ነው። ሎሌ የተባለው ማን ነው? የደከመ፣ የሰነፈ፣ የወደቀ ነው። አንተ በሌላው ሎሌ የምትፈርድ ማነህ? ጎረቤቶቻችሁ ምንም ቢቀርቧችሁ ልጆቻችሁን ሊገርፉ ይችላሉ። እሰይ ነው የምትሉት። የቤት ሰራተኛችሁን ገብተው መግረፍ ግን አይችሉም። ከባድ ጠብ ነው የሚያስነሳው። የሌላውን ሎሌ መንካት መቅጣት አይቻልም። ሰው የእግዚአብሔር ሎሌ ነው። አንተ እንዴት ልትፈርድበት ደፈርክ? አንተ እንዴት በፍርድ አፍ ልትቀጣው ደፈርክ? በድፍረቱ የተደነቀው ከሰውየው ውድቀት በላይ የፈራጁ ድፍረት። ስለዚህ ወገኖቼ የእግዚአብሔርን ደካማ እንኳን መንካት አይቻልም፣ አይቻልም፣ አይቻልም። አንተ በሌላው ሎሌ የምትፈርድ ማነህ ይልና እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው። ቢበረታ ቢደክም ደስታው ሐዘኑ ለጌታው ነው። አንተ ምንም አይነካብህም፣ ምንም አይነካብህም። እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል። ምን ማለት ነው? እግዚአብሔር ተስፋ አልቆረጠበትም። አንተ ለምን ተስፋ ትቆርጥበታለህ? እግዚአብሔር በሚሰራ ቀን አንተ የቆምክ የሚመስልህ ትወድቃለህ። የወደቀው እሱ ደግሞ ይነሳል። አዎ በሌላው ሎሌ የምትፈርድ አንተ ማነህ? የወደቀውም የማን ሎሌ ነው? የእግዚአብሔር ሎሌ ነው። የእግዚአብሔር ሎሌ ነው ወገኖቼ። መንግስት እንኳ ስለ እርሱ ሲደክሙ ስለ እርሱ ሲሰሩ አካላቸውን የተጎዱ ቦርድ እያለ ይረዳል፣ ይጦራል። ሲደክሙበት ጡረታ እያለ እግዚአብሔር ከዛ ይልቃል። እግዚአብሔር ይመስገን።
ታዲያ አባቶቻችን ይህንን አምላክ እንደዚህ ገለጡትና በዚህ አምናለሁ፣ በእርሱ እድናለሁ፣ በእርሱም እሞታለሁ፣ መመኪያዬ እርሱ ነው አሉ። በእርሱ አምናለሁ፣ በእርሱ እድናለሁ፣ በእርሱ እሞታለሁ። ትንፋሻችን በእግዚአብሔር እጅ ነው ያለው፣ መመኪያዬም እርሱ ነው አሉ። ይሄ ብቻ አይደለም። እነዚህ አባቶቻችን እንደዚህ ተነተኑት ተነተኑትና የመዋቲ ሕሊናዬ አላወቀህም አሉት። ሟች የሆነው ሕሊናዬ አልደረሰብህም አሉት። እንዴት ደስ ይላል! አንተ ብሩክ ነህ፣ ከሰማያትም በላይ ከፍ ያልክ ነህ አሉት። ከፍታን ብንጠቅስ ሰማይን ነው የምንጠቅሰው። ቁመቱ አናውቀውም እስካሁን ድረስ። ዘመናዊ መሳሪያዎቻችንም ሊነግሩን አይችሉም። ከፍ ካለው በላይ ግን ከፍ ያለው እግዚአብሔር ነው። እግዚአብሔር ይመስገን። እሱ የኛ አምላክ ነው፣ እኛም የእሱ ነን። እግዚአብሔር ይመስገን። አዎ፣ ስለዚህ አምላክ ነው እየተነተንን ያለ ነው። ባለፈው ጊዜ ይህን እያስተነተንን ነበረ። ዛሬ ለማየት የፈለግነው ሶስቱን አካላት አብ፣ ወልድ፣ መንፈስ ቅዱስን በተናጠል ለማየት ነበረ። እግዚአብሔር በዚህ ሐሳብ ላይ እንድንቆይ ፈለገ። እግዚአብሔር ይመስገን። ክብር ያለው አምላክ፣ ክብር የሚገኘው ከክቡር ነው። የዱርዬ የኑሮ ዘዴ ምን ይመስላችኋል? ክብር አይፈልግም፣ ክብር አይሰጥም። ስታከብሩት ራሱ ይጨንቀዋል፣ ይጨንቀዋል። እግዚአብሔር ግን ክቡር አምላክ ነው። አክብሮ የሚገዛ አምላክ ነው። ማንንም እግዚአብሔር አይነዳም። እግዚአብሔር ይመራል። እግዚአብሔር ይመራል። እግዚአብሔር አሳውቆ በብርሃን ነው የሚገዛው። እግዚአብሔር እንደዚህ ያለ አምላክ ነው ወገኖች። እግዚአብሔር እሱን አግኝተን የጎደለብን፣ እሱን አጥተን የሞላልን ምን አለ? ሰው እግዚአብሔርን ይዞ ጎደለብኝ ካለ ያለውን አላወቀም። ሰው እግዚአብሔርን ከስሮ ሁሉ አለኝ ካለ ያጣውን አልተገነዘበም። ወገኖቼ እግዚአብሔር በዚህ ዓለም ላይ ያለንን ትርፋችንንም ኪሳራችንንም የሚያጥፍ ትርፍ ነው። እግዚአብሔር ይመስገን። ከደስታዎቻችንም በላይ ነው። ከእሴቶቻችንም በላይ ነው። ከጨበጥናቸውም ነገሮች በላይ ነው። የኔ ስለሆንክ አመሰግንሃለሁ ልንለው ይገባል። የግሌ ስለሆንክ አመሰግንሃለሁ። እናንተም የግሌ ነህ፣ እናንተም ለኔ ልዩ ነው የምንለው አይደል? እንዲህ ነው የምንለው አይደል? ለኔ ልዩ ነው ነው የምንለው። ሁሉም ለኔ ልዩ ነው የሚለው፣ ሁሉም የኔ መድኃኔዓለም ነው የሚለው። የኔ ሲሉት ግን የማያጣላ ነው፣ ይበቃላ። ዓለሙ የሚያባላል ለምንድን ነው? የኔ ስንል አንድ ነገርን የአንዱ ብቻ ነው መሆን የሚችለው። ስለዚህ ያልደረሰው ይተኩሳል። የሚያጣላ ምንድን ነው? ንጹህነትና ሌብነት ይመስላችኋል? ተረኛ በይና ተራ ያልደረሰው በላተኛ፣ እነሱ ናቸው እየተታኮሱ ያሉት በዓለሙ ላይ። ጌታ ግን የኛ መድኃኔዓለም ነው። የኛ ጌታ ነው። የኔ ጌታ ነው። የኔ ስንለው የሚበቃ አምላክ ነው። ስለዚህ አንተ አለኸኝ በሉት፣ ሁልጊዜ ንገሩት ለራሳችሁ፣ አውጁ ለራሳችሁ፣ አለኸኝ አንተ፣ አንተ ትበቃኛለህ። እንኳን ለዚህ ዓለም አይደለም ለሚመጣውም ዓለም አንተ ትበቃኛለህ። እግዚአብሔር እንዳለው ሰው ማረፍን፣ ጌታ ቃል እንደሰጠው ሰው መደላደልን እባክህ አድለኝ። ልቤን እኔ ስነግረው አያምነኝም፣ አንተ ንገርና አሳምንልኝ። እንዳምንህ እርዳኝ፣ እንዳምንህ በውስጤ እመንልኝ። እናመሰግንሃለን። አንተ ትልቅ አምላክ ነህ እግዚአብሔር ሆይ እናከብርሃለን። ለኛ ከፍ ያሉ ተራራዎች አሉ። ለኛ ከፍ ያሉ ጌታ ሆይ በከፍታዎች ላይ የሚበሩ ነገሮች አሉ። ለኛ ከፍ ያለ ሰማይ አለ።
ከፍ ካለው በላይ ከፍ ያልከው ጌታ እናመሰግንሃለን። ግዙፉን መሬት በጥልቅ ላይ በውሃ ላይ የመሰረትክ አምላክ፣ በደካሞቹ የብርታትን ስራ የምትሰራ ጌታ በእውነት እናመሰግንሃለን። ይሄ ሁሉ ኃጢአተኛ ያንተ ቀጠሮ ስላለው፣ የመታሰብ ቀን ስላለው፣ እግዚአብሔር ሆይ ለውዳቂዎች ለደካሞች ቀጠሮ ስላለህ እናመሰግንሃለን። ምነው ሞተው ባረፉት ለሚባሉት ምነው እኔን አግኝተው ባረፉት ትልላቸዋለህና እናመሰግንሃለን። እግዚአብሔር ሆይ ተመስገን። ከአይምሯችን በላይ ስለሆንክ እናመሰግንሃለን። ከእውቀታችን ወሰን ስለምትሰፋ እናመሰግንሃለን። ይሄ ህልውና ይህ ታላቅነትህ በእውነት ከዛሬ ጀምሮ እስከ ዘላለም ድረስ የልባችን ገንዘብ ይሁን። ይሄ ታላቅነትህ ይሄ ከፍታ እኛንና ሕይወታችንን ኑሮ አገልግሎታችንን ይቆጣጠረው። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።